እንኳን ደስ አሎት! ሃሩን ቲዩብ ተከፈተሎት። አዝናኝና አስተማሪ ቪዲዮዎችን ለእናንተ በጥራት ያቀርባል። ሀገርኛና ዓለም አቀፍ ዜናዎችን፣ ድንቃ ድንቅ ቪዲዮዎችን፣ የተለያዩ ኢስላማዊ ሙሃደራዎችን፣ ዶክመንታሪዎችን ከተለያዩ የዓለማችን ቋንቋ በመተርጎም በአማረ መልኩ ለእናንተ ያቀርባል። በኮምፒውተርም ሆነ በስልኮ ለአጠቃቀም እጅግ አመች ነው። የሃሩን ቲዩብን የፌስቡክ ገጽ like ይበሉ፣ ዌብሳይታችንን ይጎብኙ። ሃሩን ቲዩብ፣ ሃሩን።
የመግባት፣ የመደገፍ፣ የተለየ እንክብካቤ የማድረግ መብት ህገ መንግስቱ አልሰጠውም።
ማለት ነው። ገባህ አይደለ? ለምሳሌ እንበል አጭር ቀሚስ ሊሆን ይችላል። አጭር ቀሚስ በሙስሊም ላይፈቀድ ይችላል። ግን አብዛኛው ሙስሊም ቡቲኮች ላይ አጭር ቀሚስ የለም ብትለኝ አላምንህም። በቃ ስራው ስለሆነ ይሸጣል ያን ቀሚስ፣ ሌላም ሌላም ነገር ማለት ነው። ከዛም አልፎ ተርፎ human hair ምንም ሊሸጥ ማለት ብዙ ሰዎች ይሸጣሉ። ስለሆነ ሰው ነው የምልህ በቃ እንደ ቢዝነስ ነው የሚያየው ብዬ ነው የማስበው እኔ። አንደኛ ስለማላምንበት፣ ሁለተኛ ጥቅሙ ስለማይታየኝ። ገብቶሃል? ጥቅሙ ምንድን ነው ነው የምለው እኔ። ይቅርታ አድርግልኝና ይሄ አስተያየት ለመስጠት ምንም ምንም ሳይሆን ማለት ነው፣ በቃ የሚሰማኝ ነገር ምን አለ መሰለህ፣ አንድ ነገር ምንድን ነው ጥቅሙ? ጥቅም ካለው እኮ ችግር የለውም። ምክንያቱም ጥቅም ያለው ነገር ከየትኛውም ነገር ይምጣ ብትቀበል አይጎዳህም። ምክንያቱም ጥቅም አለዋ። ጥቅም የሌለው ነገር ግን ምንም አይሰራልኝም ብዬ ነው የማስበው እኔ። አንደኛ አልከተለውም እንደ እምነት ደረጃ ማለት ነው። ከእምነትም ውጭ ሆኜ ራሱ አስተያየት በምሰጥበት ሰዓት ላይ እንኳን ያ ነገር ምንም ጥቅም የለውም፣ ጥቅም የለሽ ነው። በቃ ቀይ ነገር ለብሳለሁኝ፣ ከአንድ ከሌላ ሴት ጋር ሆነህ አብረህ ትሄዳለህ፣ ትበላለህ፣ ትጠጣለህ። ምንድን ነው ጥቅሙ? አሁን ጥቅሙ ማለት ነው አስተያየት አይደለም ይሄ፣ ወይ አስተያየት ለማስመሰል ምናምን አይደለም። በቃ ይሄ this reality ነው። በቃ ጥቅም የሌለው ነገር እኔ አልከተልም እንጂ የሚበላ ጥሩ ነገር ከሆነ ወይ ተከትለህ ያ ነገር አንተ ሊጠቅም የሚችል ነገር ከሆነ እውነትህን ነው። ከየትኛውም ማህበረሰብ ከየትኛውም እምነት ይምጣ ጥሩ ነገር ከሆነ ማለት ነው። That's it.
አንዳንድ ጊዜ አሁን ምንድነው ንግድ ላይ ስትሆን ብር መሰብሰብ ብቻ አይደለም፣ የተከለከሉ ስራዎችን ለምሳሌ ብዙ ጊዜ Valentine Day ላይ ሆቴሎች crowded ኦች ናቸው። ብዙ ጊዜ ያው ሆቴል ስላለ የ Valentine Day ማክበር አለብህ ብዬ አላስብም። ምክንያቱም አላህ ያንን ብር የሚሰጥ ከሆነ ቀድሞውም ጽፎታልና ይሰጥሃል፣ በሐላል መንገድ ይሰጥሃል። በሐራም መንገድ እንትን የምትልበት ጥቅም የምትሰበስብበት ነገር አይደለም። Valentine Day ስለደረሰ ብቻ ቀይ አበባ አውጥተህ መሸጥ ለኔ ጥሩ ነው ብዬ አላስብም። ምክንያቱም support እያረክ ነው፣ material እያቀረብክ ነው፣ በዓሉ እንዲከበር እየተባበርክ ነውና ለኔ እንትን አይደለም።
በጣም የሚገርም ነገር በጣም ብዙ ነው። ድሮ high school ስንማር እንደው በተወሰኑ ደረጃ የውጭ ሚዲያዎችን የሚከታተሉ ሰዎች የዚህ awareness ነበራቸው። ከዚች 5 ዓመት ወደዚህ ኤፍኤም ሬዲዮኖች በመብዛታቸው፣ የተለያዩ የግል ማስታወቂያ ድርጅቶችና የማስታወቂያ ድርጅቶች በመብዛታቸው ይህን ነገር በጣም ሊያግሉትና እንትን ሊያስተዋውቁ ችለውታል። በዚህም የተነሳ ዛሬ ከተማችን ከአመት ወደ አመት እቺን 5 ዓመት እና 6 ዓመት የተለየ ነገር አድርገው በ mass media ው ወይ ደግሞ በማስታወቂያው ብዛት የተነሳ ማህበረሰባችን እየተበከለ ነው ያለው። በተለይ በተለይ ወጣቱ ማህበረሰብ በዚህ ምን ልበለው፣ ምን ብዬ እንደምገልጸው እኔ እንጃ፣ ወረርሽኝ እየተጠቃ ነው ያለው።
ካፌና ሬስቶራንቶች like commercial center ኦች እነዚህ ከፍተኛ አስተዋጽኦ አድርገዋል። ከፍተኛ የሆነ advertisement ሰርተዋል። ምክንያቱም ካላቸው ጥቅም አንጻር ማለት ነው። ለምሳሌ ባልና ሚስት ማለት ሁለት ባልና ሚስት ላይ couple ኦች እየሆኑ የተለያዩ ፕሮግራሞችን እያዘጋጁ ከፍተኛ የሆነ የቢዝነስ ቅስቀሳ ይሰራሉ። ይሄ ለማደጉ ከፍተኛ የሆነ አስተዋጽኦ አለው ባይ ነኝ እኔ።
አዎ፣ Valentine ቀን ያው የፍቅረኞች ቀን ተብሎ ስለሚጠራ ብዙ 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 ነገሮች ይሰራሉ። በጣም ብዙ ለመግለጽ የሚከብዱ ነገሮች ያው የፍቅረኞች ቀን ስለተባለ በቃ ብዙ ወንጀሎችም ምናምን በቃ ብቻ ብዙ ብዙ ነገር ይከብዳል።
በጣም የሚገርም ነገር በጣም ብዙ ነው። ድሮ high school ስንማር እንደው በተወሰኑ ደረጃ የውጭ ሚዲያዎችን የሚከታተሉ ሰዎች የዚህ awareness ነበራቸው። ከዚች 5 ዓመት ወደዚህ ኤፍኤም ሬዲዮኖች በመብዛታቸው፣ የተለያዩ የግል ማስታወቂያ ድርጅቶችና የማስታወቂያ ድርጅቶች በመብዛታቸው ይህን ነገር በጣም ሊያግሉትና እንትን ሊያስተዋውቁ ችለውታል። በዚህም የተነሳ ዛሬ ከተማችን ከአመት ወደ አመት እቺን 5 ዓመት እና 6 ዓመት የተለየ ነገር አድርገው በ mass media ው ወይ ደግሞ ማስታወቂያው ብዛት የተነሳ ማህበረሰባችን እየተበከለ ነው ያለው። በተለይ በተለይ ወጣቱ ማህበረሰብ በዚህ ምን ልበለው ምን ብዬ እንደምገልጸው እኔ እንጃ ወረርሽኝ እየተጠቃ ነው ያለው።
የመጨረሻ እንደው አሁን ጥያቄ ጨርሻ የመጨረሻ መልዕክት ካለ በአጠቃላይ ስለ ቫለንታይን ቀረ የምትለው ነገር ካለ እድል ልስጥ።
እኔ በመጨረሻ ልል የምፈልገው ለእኔ መዋደድ የቀን ተቀን የህይወታችን መንገድ ነው፣ ህይወት ነው። ሁሌ የፍቅር ቀን ነው። ሁሌ የመዋደድ ቀን ነው። ሁሌ የመከባበር ቀን ነው እንጂ አንድ ቀን እንደዚህ አድርጎ ቀይ ነገር አድርጎ ምን አድርጎ የፍቅር ቀን ነው ማለት ለተወሰኑ አካሎች ልብስ ለሚያመርቱ ወይ የሆነ ነገር ለሚያመርቱ ይሄን ቀን አስታጥቀው የኢኮኖሚ ጥቅማቸውን ለሚያከብሩ ለማሳደግ ለሚፈልጉ ሰዎች መጠቀሚያ መሆን የለብንም። ሁሌ አቅማችን በፈቀደ ቁጥር ለሚስቶቻችን ስጦታ ብንሰጥ፣ ሚስቶቻችንን ብናስደስት፣ ያለ ቀን limit እንዲህ ብናረግ ጥሩ ነው እና ይሄን ነው በመጨረሻ የምለው። ስለዚህ መላው ኢትዮጵያዊ ከዚህ የባህል ወረርሽኝ ራሱን እንዲጠብቅ ለማስተላለፍ ሞክራለሁ። አመሰግናለሁ።
ብዙ ጊዜ ሰዓትህን ማሳለፍ ያለብህ በሚጠቅምህ ነገር ላይ ብቻ ነው። ስራ ለምሳሌ ስትሰራ ስራ ኢባዳ ነው፣ የሚጠቅምህ ነገር ነው፣ ትሰራለህ። ከባለቤትህም ጋር ደግሞ ፍቅር መሰጣጠት ካለብህ ሰደቃ ነው፣ ትሰጣጣለህ። ነገር ግን ይሄንን የ western ኦቹን እንዳለ ኮፒ አድርገን እንትን ባልን ቁጥር የነሱን በተገበርን ቁጥር እየዘቀጥን ነው የምንሄደው። እኛ role model ኣችን ኢስላም ነው። ኢስላምን ተከትለን ነው መሄድ ብቻ ያለብን። ብዙ ጊዜ ደግሞ ምዕራባውያኖቹ ለሙስሊሞች ጥሩ ነገርን አይተውም፣ ጥሩ ነገርን አያስተላልፉልንም እና ስለዚህ የእነሱን እግር በተከተልን ቁጥር እኛም የመጥፋት እድላችን በጣም ከፍተኛ ነው። ስለዚህ ከቻልን ያው የራሳችንን ባህላችንን ኢስላምን ማለት ነው ኢስላምን ጠብቀንና ይዘን ብንጓዝ ለሁላችንም ጥሩ ነው ብዬ አስባለሁ። Plus በ Valentine Day ቀን ብዙ ጊዜ ሚዲያ ላይም እንደሰማሁት ከሆነ የበሽታ ስርጭት በጣም ይሰፋል። ስለዚህ አንዳንድ ጊዜ ሐራም መስራት ከአላህ ጋር መጠበቅ ብቻ ሳይሆን ራስህንም መጠበቅ ነውና ስለዚህ ኢንሻአላህ ሁላችንም ራሳችንን እንጠብቅ። ይህንን ነው ማስተላለፍ የምፈልገው።
መጨረሻ ማስተላለፍ የምፈልገው ነገር ምንድን ነው? አሁን በቃ ሙስሊም ሴቶቻችን አሉ እንደዚህ ቀይ ሂጃብ ምናምን ምናምን፣ ወንዱም ልክ እንደዚሁ ማለት ነው። አሁን እንዲህ ነው እንዲህ ነው ብዬ መናገር አልችልም፣ ግን አንድ ነገር አለ። በቃ አንዳንዴ አልባሳት ቢሆን or ቅድም እንደነገርኩህ ማለት ነው ለአንተ የሚጠቅም ነገር ቢሆን ትክክል ነህ፣ ጥቅም የምታገኝበት ነገር ማለት ነው። አንደኛ እንደ እምነትን ብታየው የኛ ሱና አይደለም፣ ከማንም የመጣ ነገር አይደለም። ሁለተኛ ደግሞ ማለት ነው meaningless ታውቃለህ አይደል? ጊዜህን የምታጠፋበት ነገር ነው ይሄ ነገር ማለት ነው።
መነሻው ምንድን ነው ያለ እንደሆነ ቅድመ ክርስትና ራሱ ይሄ የ pagan ወይም ሃይማኖት የለሾች መሰረቱ እሱ ነው። ሃይማኖት የለሾች ነበሩ ይሄን በዓል የሚያከብሩት። ይሄ ሃይማኖት የለሾች ወደዚህ በዓል መነሻ የሆናቸው ሲያከብሩት መነሻ የሆናቸው ሮሙለስ የሚባለው የሮም ንጉስ እንትኖች አጥብተውታል። የተኩላ ጡት ጠብቷል። ይህን የተኩላ ጡት በመጥባቱ እና በማደጉ አንደኛ እንትን ሆኗል ይባላል፣ ጥንካሬ አግኝቷል፣ እንደገና ጥበብም አግኝቷል። ይህን በማድረጉ ተብሎ ስለሚታመንበት የሮም መሰረቱ እሱ ነው። ሮም የምትባለዋን መሰረቱ በዛው በጥበቡ በዛው በእውቀቱ የገነባት እሱ ናት ተብሎ ስለሚታሰብ የሱ ሐውልት ሁሉ ሮም ውስጥ ያቆሙለታል፣ ይታወቃል። ተኩላ እያጠባችው የሚያሳየው ሐውልት። የዚህን ንጉስ ያገኘውን ጥንካሬ ያገኘውን wisdom በዚህ ምክንያት ነው ያገኘው ይባል። ለሱ መታሰቢያነት የተጀመረ አንድ ክብረ በዓል አለ። ይህ ክብረ በዓል በጥንት ሮማውያን ከቅድመ ክርስትና በፊት፣ ክርስትናንም ሳይቀበሉ በፊት ማለት ነው፣ ፓጋኖቹ ይህንን ለመታሰብ ምን ነበር የሚያደርጉት? የሁለት ጎረምሶች በየዓመቱ አንድ ትልቅ ክብረ በዓል ይዘጋጅና ሁለት ጎረምሶች የፍየልና ውሻ ይታረድና የነሱን ደም ይቀባሉ። የነሱን ደም ከተቀቡ በኋላ ያን የተቀቡትን የተቀባው ሰውነታቸው የተቀባውን ደም በወተት ይታጠቡታል። ከዛ ከነዛው እንስሳት ቆዳቸው እንደ መግረፊያ ተደርጎ ይሰራና ያንን ይዘው የበዓሉ ክብረ በዓል ሲጀመር ያንን ይዘው ወደ ሰልፍ ይወጣል። እንግዲህ እዛ parade ላይ እዛ ሰልፉ ላይ የክብረ በዓሉ ስነ ስርዓት ላይ ሴቶችን በዛ አካባቢ የሚያገኟቸውን ሴቶች በዛ በውሻውና በፍየሉ እንትን ይገርፏቸዋል። ያ የሚሆንበት ምክንያት ምን ተብሎ ስለሚታመን ነው? አንደኛ መሃንነትን ይከላከላል፣ ሁለተኛ መሀል የነበሩትን ሴቶችም ያስወልዳል በሚል ይሄ ሮሙለስ የጀመረው ክብረ በዓል በዚህ ተተክቶ ሲካሄድ ነበር። ይሄ አንደኛው ይሄንን ክብረ በዓል ነው አሁን ወደ Valentine Day ያመጡት የሚባል ይሄ አንደኛው አለ። አዎ። ከዛ በኋላ ምንድነው ወደ Valentine Day ከመምጣቱ በፊት እዛው ቅድመ ክርስትና ላይ በየአመቱ ይሄን ሲቀይረውት ማለት ነው። በየአመቱ ሴቶች ይሰበሰቡና አንድ እንትን ይዘጋጃል፣ ዕጣ ማውጫ ይዘጋጃል። ሴቶች ስሞቻቸውን እዛ ውስጥ ጽፈው ያስገባሉ። ሴቶች ስሞቻቸውን ጽፈው እዛ ውስጥ ካስገቡ በኋላ በወቅቱ የደረሱ ጎረምሶች ደግሞ ያንን እጣ ያወጣሉ እና እጣው ላይ ሲያወጡ የደረሰው ስም ያቺን ሴት ይወስዳታል፣ አያገባትም። ከማግባቱ በፊት ይተዋወቃሉ። አብረው አንድ ዓመት ያህል ይቆያሉ። አንድ ወርም ሊሆን ይችላል። ከተስማሙ በዛው፣ ከተጣጣሙ በዛው ይጋባሉ። ካልተጣጣሙ ደግሞ የሚቀጥለው ዓመት ደግሞ እንደዛው ያው እጣው ይደረጋል። ይሄ እንግዲህ ያው በፍቅር ስም ቅድመ ክርስትና የሚደረግ የነበረ ነው። በኋላ እንግዲህ ይሄኛውን ክብረ በዓል በቅድመ ክርስትና የነበረውን ክብረ በዓል ወደ Valentine Day ሲቀይሩት ይሄ ቅዱስ ቫለንታይን የሚባል ሰው ሁለት አይነት ሪዋያ ነው ያለው። ቅድስና ቄስ ሆኖ ሮም ውስጥ በነበረ ሰዓት ምንድን ነበር ያደርግ የነበረው? በዛ ሰዓት በወቅቱ የነበረው የሮም ንጉስ ምን የሚል አዋጅ ያውጃል? ማንኛውም በስሩ የሚገኝ ወታደር እንዳያገባ፣ ትዳር እንዳይመሰርት የሚል አዋጅ ያስነግራል። ትዳር እንዳያገቡና ትዳር እንዳይመሰርቱ የሚለው አዋጅ በታወጀ ጊዜ ይሄ ቄስ ግን ቫለንታይን ማለት ነው፣ የቅዱስ ቫለንታይን ቅድስና የሰጡት ያን ጊዜ የነበረው ቄስ በድብቅ ያጋባ ነበር ከነኛ ወታደሮችና። አሁን አንዳንድ ጊዜ ታሪኩ ላይ ትንሽ ያሳሳተ የሚሆነው የእሱንም የቅድስና ደረጃ ከፍ ለማድረግ እኛንም የሞራል ተጽዕኖ ሌላ ሰውም ለማሳደር በዛን ሰዓት የነበረው ንጉስ ጋብቻን ከልክሎ ነበረ። ስለዚህ ይሄ ሰውዬ በድብቅ እያጋባ በጣም ቅዱስ ስራ ሰርቷል። ስለዚህ እሱ ያደረገው ነገር በፍቅር ቀን እናስበው ነው። ግን particular ነው ያን ጊዜ የተከለከለው ወታደሮቹ ብቻ እንዳያገቡ ነው የተከለከለው። ይሄ ደግሞ በዛን ሰዓት ብቻም አይደለም። አሁን በቅርብ ጊዜ ሀገራችን ታሪክ እንኳን የህወሓት ታጋዮች አያገቡም ነበር፣ እንዲያገቡም አይፈቀድም ነበር። ሴቶቹም አያገቡም፣ ወንዶቹም አያገቡም። ይህ የሚሆነው ምንድነው? ጥሩ ተዋጊ ሊወጣ አይችልም። ወደኋላ ቤተሰቡን ትቶ የልጁን ትቶ ምኑን ትቶ ሙሉ በሙሉ ጥሩ ወታደር፣ ጥሩ psychologically የጠነከረ ዓላማውን ይዞ ወደሚያሳካ ወታደር አይኖርም ተብሎ ስለሚገመት ይሄ common የተለመደ practice ነው። ድሮ እንኳን ድሮ በጥንት ጊዜ በአሁኑም ጊዜ ማለት ነው የተለመደ practice ነው። ለዚህ ይሄ ቅዱስ ቫለንታይን እነኛን የተከለከሉ ወታደሮች በድብቅ ያጋባ ነበር። በድብቅ ሲያጋባ ንጉሱ ደረሰበት። ከዛ በኋላ ተገደለ። ከመገደሉ በፊትም ይህንን ድርጊቱን በአደባባይ እንዲያምንና እንዲጸጸት እድል ቀረበለት፣ እምቢ አለ። ከዛ በኋላ ተገደለ። አሁን ተገድሎ የተቀበረበትን ቦታ ቤተክርስቲያን ከሰሩበት በኋላ እሱን ቀን ማሰብ ጀመሩ። ይሄ ለፍቅር ሲባል ሰዎችን ለማጋባት ሲባል አሁን ተቀየረ፣ ወደ ፍቅር ተቀየረ። ያ ለማጋባት ነው እንኳን ያኛው እንኳን ጋብቻ ለማጋባት ነው የጀመረው፣ ግን አሁን ወደ ፍቅር ቀንነት ተቀየረና ከዛ መከበር ሲጀምር ራሱ በሶስተኛው በ380 ገደማ የአውሮፓውያን ካላንደር ነው ይሄ የጀመረውና ሲጀመር መጀመሪያ ይህንን ተቃውሞ ያስቆሙት ራሳቸው የክርስቲያን ቀሳውስትና ጳጳሳት ናቸው። ይሄ የክርስቲያኑን የክርስትናውን እሴት ይሸረሽረዋል፣ የክርስትናውን value ዋጋ ያሳንሰዋል። ስለዚህ ይሄ practice ይሄ ድርጊት መቆም አለበት በሚል ባለፉት በርካታ መቶ ዓመታት እንዲቆም አስደረጉት ራሳቸው ማለት ነው። ሐራም ነው ብሎ በእኛ ነው ስታዩ ይሄ ሐራም ነው፣ ክልክል ነው፣ የክርስትናን ዋጋ የክርስትናን value ያሳጣል በሚል እንዳይከበር አገዱት። ታግዶ ለብዙ ዘመናት ቆየ። በኋላ ግን አውሮፓ ውስጥ ክርስትና እየተዳከመ መጥቷል። ምክንያቱም ያው የክርስትና ቀሳውስት ሳይንቲስቶች ላይ ምኖች ላይ ያደረጉት በጣም ብዙ ወንጀሎች አሉ።
ማለት ሳይንቲስቶችን ይገሉ ነበረ። ቤተክርስቲያን በጣም ሀያል ነበረች። ይህን ሀያልነት አላፈናፍን ያለ ሀያልነት ከላያቸው ላይ እንትን ለማድረግ ከፍተኛ ግብግብ ከቤተ ክህነት ጋር ገጥመው ስለነበር በተለይ ካቶሊክ ጋር ይህንን ከላያቸው ላይ ለማንሳት በዛ ምክንያት ነው። የነዳርዊን theory መጣ፣ ወዲያው አፈፍ አድርገው ከጦጣ ነው የመጣ ነው ብቻ ሃይማኖትን የሚቃወም ነገር ሁሉ ከመጣ ቶሎ ይቀበሉት ነበር። ቶሎ የሚቀበሉት በዛም ምክንያት ወደኋላ ሄደው ይሄ ለስንት መቶ ክፍለ ዘመን የቀረው የ Valentine Day አከባበር እንደገና መልሰው በ19ኛው ክፍለ ዘመን ማክበር ተጀመረ። ለማን ተቃውሞ? ለቤተ ክህነት ተቃውሞ፣ ሕግ ያገደችው ቤተ እምነቷ ስለነበረች ማለት ነው። ከዛ በኋላ እንደገና መከበር ጀመረ። እንደገና መከበር ጀምሮ ግን በጣም እጅግ ተቀባይነት ያገኘው ግን አሜሪካኖች ይህንን በዓል ከተቀበሉት በኋላ ነው። ይሄ ባለፉት 50 ዓመታት በዚህ በ globalization ዘመን በዚህ በሚዲያው በጣም ባደገበት ዘመን ላይ በዓለም አቀፍ ደረጃ እጅግ ከፍተኛ ተቀባይነት አገኘ። እንደውም ለአንዳንድ ሀገራቶች ጭምር ወይም ለአንዳንድ ተቋማት ጭምር ከፍተኛ የገቢና የኢኮኖሚ ምንጭ ሆነ። በጣም የተለያዩ ስያሜዎች ተሰጡት። ከዛ በኋላ ያው አሁን እንደምታየው በመላው ዓለም ይከበራል፣ ሐታ በሙስሊም ሀገሮች ሳይቀር ማለት ነው። እንግዲህ አሁን ይሄ ነገር ወደ እስላም መጥተህ ሐራም ነው ሐላል ነው የሚለውን ነገር ብዙ ዑለሞች ፈትዋ ሰጥተውበታል። ሐራም ነው፣ ከእስላም መሰረት የለውም፣ እንደውም ጉዳቱ እጅግ ያየለ ነው፣ ሰዎችን ልቅ ለሆነ ግንኙነት የሚጋብዝ ነው። ይሄ በእስላም በጣም የተከለከለ ነው። ልቅ ለሆነ ግንኙነት የሚጋብዝ ነው። በኢኮኖሚ ደረጃም ኢስላምን መሰረት ካለመኖሩ ጋር፣ ሃይማኖታዊ መሰረት ካለመኖሩ ጋር፣ ሌላው ቢቀር ራሱ በክርስትና እንኳን ዋጋችንን የክርስትናውን ዋጋ ያሳጠዋል በሚል ለዘመናት እነሱ ራሳቸው ያገዱት ዓለማዊነቱ እያየለ ሲመጣ ነው በአሁኑ ሰዓት እንደገና መከበር የጀመረው። ስለዚህ ከዚህ አንጻር ሲታይ የሙስሊም ዑለሞች በዚህ ጉዳይ ላይ ወጥ አቋም ነው ያላቸው። ክልክል ነው፣ ሐራም ነው፣ መከበር የለበትም ነው ባጭሩ። በአሁኑ ሰዓት በዚህ በእያንዳንዱ አመት ማለት ነው አድጎ አድጎ በዚህ የሚገኘው የሚንሸራሸረው ኢኮኖሚ አድጎ አድጎ በአሁኑ ሰዓት 16 ቢሊዮን ዶላር ያክል ደርሷል። በዚህ በ Valentine Day ስጦታ በመቀባበል አበባውንም ምኑንም አንዳንድ ነገሮች በማድረግ የሚወጣው ወጪ ማለት ነው። እና ከፍተኛ company ዎች በዚህ ተጠቃሚ ሆነው አሉ። ሐታ ሀገራችን አበባ በመሸጥ ከፍተኛ ገንዘብ ታገኛለች። ኬንያን ያየህ እንደሆነ በጣም ከፍተኛ ገንዘብ ነው የሚያገኙት በዚህ። ለሆኑ ሀገራት የኢኮኖሚ ምንጭም እየሆነላቸው ነው። ግን አስሉ መጀመሪያም ከቅድመ ክርስትና ከእምነት አንጻር ወይም ደግሞ ክርስትናን እንኳን ካልተቀበሉ ፓጋኖች ወይም ሃይማኖት የለሾች የተወረሰና ወደ ክርስትና እንዲገባ የተደረገ እና እዚህ የደረሰ እምነት ነውና ሐታ ክርስቲያኖቹ እንኳን ሲቃወሙት የነበረ ነው። እኛ ሙስሊሞች እነሱ እንኳን ሲቃወሙት ነበር። ዓለማዊነቱ አይሎ መጥቶ እንደገና እንዲከበር የተጀመረ ነው። ስለዚህ ወደኛ ሲመጣ ምንም አይነት ሃይማኖታዊ መሰረት ካለመኖሩም ጋር እንደገና አስሉ መሰረቱ ራሱ ቅድመ ክርስትና እምነት የሆነ በመሆኑ ተቀባይነት የለውም። ግን ይህንን በምናይበት ሰዓት አሁን አንዳንድ እየተደረገ ያሉ ነገሮች አሉ። አሁን ለምሳሌ ሙስሊም ሀገሮች ከሆኑት ውስጥ ፓኪስታን officially ይሄ በዓል እንዳይታገድ ከአንድ ዓመት በፊት ጀምረው የፕሬዚዳንቱ ሙሸረፍ ማለት ነው ይሄን ሀሳብ አንስተው ዑለሞቹ ምኑ ብዙ ሲወያይበት ነበር። አሁን recently በፍጹም ሊከበር አይገባውም በሚል በመንግስት ደረጃ አቋም ተይዞበታል። ኢንዶኔዥያ እንደዛ ነው፣ አቋም ይዛበታለች፣ እንዳይከበር አድርጋለች። ትልቋ ሙስሊሞች በብዛት የሚኖሩባት ሀገር። ሌሎቹ የሙስሊም ሀገሮች ይሄ በዓል እንዳይከበር official recognition እንዳይሰጠው በሙፍቲዎች በዑለሞች በኩል መንግስታቶቻቸው ጭምር debate አድርገውበት እንዲወያዩበት ተደርጎ ዑለሞቹ ህዝቡም እንዲወያዩበት ተደርጎ ቀርቷል። ይሄ ራሱ የሚያሳይህ አንድ ነገር አለ። ሙስሊሞች ያሉበት አገር ላይ እምነቱ እንዳይከበር በመንግስት ደረጃ ዑለሞች ተወያይተውበት እገዳ የተጣለበት ጉዳይ ነው። አሁን በዚህ ጉዳይ ሲመጣ ምን አለ ቢከበር ምንም ማለት እኮ አይደለም፣ የፍቅር ቀን ነው፣ እንደዚህ ነው ብለህ ልትል የምትችልበት መሰረት የለም። አሁን ፓኪስታን ዴሞክራቲክ ሀገር ነው በአንጻራዊነት ሲታይ በደንብ openly debate ተደርጎበታል። ማስረጃ ይምጣ ተብሏል። ማስረጃ መጥቶ debate ተደርጎ መንግስት ራሱ አቋም ወስዶበታል። እንደነ ማሌዥያ ያሉ ሀገሮች የህዝባችን የሙስሊሙን ህብረተሰብ ከያው ቻይናና ህንዳውያን አብሮ የሚኖሩ አሉ፣ ሌሎች እምነት ተከታዮች አሉ። ግን አብዛኛው ህዝብ ሙስሊም ነው። ግን እነዛ ያከብሩታል። እነሱ በማክበራቸው ብቻ የእስላማዊ የሆነውን እሴታችንን እየሸረሸረ ነው የሚል መንግስት እጅግ አሳሳቢ ከሆኑ ጉዳዮች እንደ አንዱ አድርጎት ዑለሞች በየመሳጅዱ በመንግስት ተቋማት በምናምን ሳይቀር ይህን ችግር እንዴት ከኢስላም እንዴት ይታያል፣ እንዴትስ ደግሞ ወደዚህ ወደኛ እንትን ውስጥ እንዳይገባ እያሉ እየተወያዩበት ያለ ማለት ውሳኔ የሰጡበት ነው። እንደዚህ አይነት ነገሮች ስታያቸው ወደ ምን አለበት የሚያሰኝህ አይደለም። ምን አንተ ይሄ ነገር ምን አለበት፣ ፍቅር እኮ ነው። ምን አለ አንደኛ እስላም ልክ የሆኑ ግንኙነቶችን ይከለክላል። ሁለተኛ ይሄ በፍቅር ስም ነው actually የሚደረገው። አሁን ትልቁ ነገር ምንድነው? አፍቃሪ ለአፍቃሪው ለምናምን ነው የሚባለው። እስላም ግን እነዚህ ነገሮች ላይ ያስቀመጣቸው ገደቦች አሉ። እስላም ሙስሊም የወንድ አንድን ሴትና የአንድ ወንድ ግንኙነት እንዴት አድርጎ እንደገደበው በደንብ official የተቀመጠ ነገር አለና እኛ የምንለው አመቱ ሁሉ የፍቅር ቀን ነው። በህጋዊ መንገድ ለተጋቡ ሸሪዓውን በጠበቀ መንገድ ቤተሰብ ለመሰረቱ ሁሉ ይሄ በአመት አንዱ ቀን ሳይሆን አመቱን ሁሉ በፍቅር እንድናሳልፈው፣ እንድንተሳሰብ፣ ስጦታም እንድንሰጣጣ የአንድ ቀን ወይም የአንድ ጊዜ ድርጊት ሳይሆን እስላማዊ የሆነ ቤተሰብ ውስጥ ወይም እስላማዊ የሆነውን ሸሪዓ በሚገባ ወደኋላ ሄደን እስላም ስለ ጋብቻ ስለ እነዚህ አይነት ጉዳዮች ምን ይላል ብለን ብንል ከዚህ በበለጠ በአማረ ህይወት ውስጥ ልንኖር የምንችልባቸው ድንጋጌዎች እስላም ውስጥ አሉ። ስለዚህ ሌላ አምጥተህ ይሄንን እናክብረው አናክብረው ብለህ ብዙም debate ም የምታደርግበትም አይደል፣ debatable ም አይደለም እንደ እንትኑ። ስለዚህ አንዳንድ የዋህ የሆኑ ሙስሊም ወንድም እህቶቻችን ይህንን ጉዳይ ከማክበር ጋር አያይዞ የሚያነሱት ወይም የሚሟገቱት ሙግት የሚከራከሩት ክርክር ውሃ የሚቋጥር አይደለም በአጠቃላይ ሲታይ ማለት ነው። ይሄ ነው ታሪካዊ ዳራው።
መጨረሻ ላይ እንዲያው ሀሰን እንድትናገር የፈለኩት አንዳንድ ጽሁፎች ሳይ ቀድሞ ነገር ፍቅር ማለት ያው ስጦታ ተቀያይረህ ነው እንትን የምትለው። ጽሁፎቹ ሳይ ግን የዜና ቀን ነው just በቃ በግልጽ መነገር ያለበት ቀን ነው። ዜና ነው በብዛት የሚሰራበት እና ይሄን ያዝልኝና መጪው ትውልድ አሁን ለምሳሌ በጣም አሳሳቢ ነው እኛ ሀገራችን ልጆቻችን የሚባሉ እኛ እህቶች ላይ እየተደረገ ያለ ነገር አለ እና እንዴት ነው መከላከል የሚችለው? ልጅን ከመጠበቅ አንጻር ለምሳሌ ልጅ ያለው አለ፣ የ15 ዓመት 16 ዓመት ልጆች ያሏቸው ልጆች አሉ። በተለይ መጠበቅ ያለባቸው እነሱ ናቸው ብዬ ስለማስብ ነው። እያከበሩት የሚያሉት እነሱ ስለሆኑ ይሄ ከበሽታ ስርጭት ማለት ማጠቃለያ ብትሰጠኝ ደስ ይለኛል። እሱ
ምን አለ መሰለህ፣ ይሄ ነገር አሁን እስላማዊ ቤተሰብ ውስጥ ለሚኖር ህብረተሰብ ቤቱን የራሱን ቤት ቤተሰቡን እስላማዊ በሆነ አደብ ለሚያኖር ህብረተሰብ ወይም ለሚያኖር ሰው ይህንን ለልጆቹ አስረድቶ ከዚህ እንዲታቀቡ ለማድረግ ብዙም የሚያለፋ ነገር አይደለም። እንደው ምንም አይነት ብዙም ብዙም ብዙ አሁን እስላማዊ issue ዎች አሉ አይደለም? ብዙ አይነት አሁን ዓለማዊ issue ዎች አሉ። ለምሳሌ በየዓመቱ የሚከበሩ በርካታ ቀኖች አሉ። አሁን እነዚህ ቀኖች ቀኑን ለማሰብ በዛ ቀን ግንዛቤ ለመፍጠር የሚደረጉ ናቸው። ዓለም አቀፍ የውሃ ቀን የምትለው አለ፣ የአካባቢ ጥበቃ ቀን የሚባል አለ። መዓት ቀናቶች ናቸው ያሉት በአመቱ calendar ውስጥ ካየኸው ማለት ነው። እነዚህ ነገሮች ሃይማኖታዊ መሰረት የላቸውም። አንደኛ ነገር። ሁለተኛ በቀኑ ለዛ አደጋ እየመጣ ላለው ነገር ግንዛቤ ለመፍጠር የተሰጡ ቀናቶች ናቸው። ስለዚህ ብዙም ይሄ ግን ሃይማኖታዊ መሰረት አለኝ ብሎ ቅድመ ክርስትና ጀምሮ ወደ እንደገና ወደ ክርስትና creep አድርጎ አሁን ደግሞ ወደ ሙስሊሙ ህብረተሰብ ውስጥ እየገባ ያለ ነው። መሰረት የለውም። እኛ በዲናችን መሰረት ያለውና መሰረት የሌለው ነገር አለ። ስለዚህ እየገባ ነው። የኛም ህብረተሰብ እዚህ ውስጥ እየተዘፈቀ ነው። ሐታ በአሁኑ ሰዓት እየመጡ ያሉ ሂጃቦች አሉ። የቀያይ ሂጃቦች በዚህ ሰዓት በጣም ገበያ ውስጥ እየገቡ ነው። ሂጃብ መሸጫዎች ሲገባ አንዳንድ ሙስሊሞች የሚያስተዳድሯቸው ተቋማት ውስጥ በግልጽ ይሄንን ቀን እንደ እንትን አድርገው እያስተዋወቁት ነው ያሉት። ግን መታወቅ ያለበት ነገር በኢስላም መሰረት የለውም ነው። እንዴት እናስተምር፣ እንዴት እንትን እንበል የሚለው ይሄ የዑለሞች ኃላፊነት ነው። ዑለሞች በሚያገኙት መድረክ ላይ ከዚህ አይነት ቀን መጠበቅ ነው። ይሄ ቀን በውስጡ እቺ አንድ ቀን መሆኗ ብቻ አይደለም፣ እጅግ በጣም በርካታ ወንጀሎች የሚሰሩበት ቀን ነው። ልክ እንደማን ለዚህ ቀን የተዘጋጁ የወንጀል መስሪያ እንትኖች እጅግ ሰፊ ናቸው። ትልልቅ የሙዚቃ ድግሶች፣ ትልልቅ ኮንሰርቶች፣ ትልልቅ ዝግጅቶች እየተደረጉ ቀድሞ የተጣሉ የተኳረፉ እንትን ያሉ ያልጀመሩ አዲስ በዚህ ቀን እንትን ይሄን ሁሉ ማገናኛ ተደርጎ ነው እየተደረገ ያለው። Clearly ማለት ይሄ በግልጽ በግልጽ የሚደረጉ ድርጊቶች ከኢስላም ጋር ግልጽ ግጭት ያላቸው ናቸው። ይሄ እኮ ከኢስላም ጋር ብቻ ማለት ሌሎችም እምነት አለን የሚሉ እንኳን እምነታችንን አይፈቅደውም ብለው የሚቃወሙ የራሳቸውም ሰዎች እንዳሉ መታወቅ አለበት። ሌሎች እምነት ተከታዮች ቀኑ ሰዎችን ላልተገባ ግንኙነት የሚጋብዝ ነው ከሚል እነሱም ጭምር ናቸው የሚቃወሙት። አሁን ቫለንታይን ሲባል አንዳንድ ጊዜ ሙስሊሙ ብቻም አይደለም የሚቃወመው፣ ሌሎች የሚቃወሙትም የራሳቸው አስል ቅድም እንደነገርኩ ክርስትናው ራሱ ለበርካታ መቶ ዓመታት ከሺህ ለሚቆጠሩ ክፍለ ዘመን ከልክሎታል። ይሄንን ገብቷል። ከ almost ከሶስተኛው እስከ 19ኛው ክፍለ ዘመን ድረስ፣ ከአራተኛው ክፍለ ዘመን እስከ 19ኛው ክፍለ ዘመን ድረስ ከልክለውታል። ዋጋችን የክርስትናውን ዋጋ እንኳን ያሳጣል ብለው ተውና ወደ ኢስላም። ስለዚህ ዑለሞች ኃላፊነት አለባቸው። እኔና አንተም ደግሞ በምንችለው መልኩ ለምናውቀው ማሳይ መንገር እኮ ነው። አሁን መንገር ነው። ይሄ ቀን እንደዚህ ነው፣ ከኢስላም እንደዚህ ይታያል። ሌላ ምንችለው ይሄ ሙንከር ነው፣ በዚህ አይነት ነግሮ መከልከል ነው። ቀኑ ለበለጠ ፈሳድ፣ ለበለጠ ወንጀል የሚያዘጋጅና ነገሮችን የሚያመቻች ስለሆነ ማለት ነው። I hope ይሄንን አፍሪካ ቲቪም ሆነ አሁን ሌሎች ሚዲያዎች በሚኖረን ሰዓት ሆነ በየመሳጅዱ፣ በየመድረሳው፣ በየቤታችን አዎ ሌሎች ሁሉ እንዲያውቁት ግንዛቤ መደረግ ነው ያለበት። ኢስላም በፍጹም በፍጹም አይደግፈውም።
ውድ ተመልካቾች፣ በመጨረሻ ያው ስለ ቫላንታይን በቂ ግንዛቤ እንዳገኛችሁ እርግጠኛ ነኝ። በሚቀጥለው ማክበርና አለማክበር የእናንተ ውሳኔ ይሆናል። እኔ ግን ፕሮግራሜን በዚህ አበቃው። በሚቀጥለው ሳምንት በሌላ ርዕስ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።